አሐዱ አምላክ አሜን። ሰውነቱን ለምንድን ያደረጋችሁት?
አስቆራርጬዋለሁ።
ቆራረጥከው?
ቆራርጬዋለሁ።
ስንት ቦታ ቆረጥከው? እስኪ ሉሲፈር፣ እስኪ ስንት ቦታ? ይሄ ምንድን ነው? ይሄ አሁን ምን ትጠቀማለህ?
ይሄ አዲሱ፣ ይሄ በጸብ ነው ያቆራረጥኩት። በጸብ።
ሰውነቱን ለምን እንደዚህ አደረጋችሁት?
ይሄ አዲሱ እዚህ ነው ያስቀረጥኩት። አዲሱ የተቆራረጠው ይሄ አዲሱ። አዎ፣
አዲሱ መንፈስ።
ይሄ የድሮ ነው። ይሄ በጸብ፣ ይሄኛው በጸብ ነው ያቆራረጥኩት። አደባድቤ ነው በዚህ።
ይሄን ለምን አደረጋችሁ? ይሄ እናንተ ከምን ይሄን ለምን እጁ እንደዚህ አበላሻችሁት?
ደሙን ነው፣ እኛ ደሙን ነው የምንፈልገው እሱ።
ደሙን?
አዎ።
ፊቱንስ እንደዚህ ያደረጋችሁት? ይሄ ጀርባው
መልኩን ለማጥፋት ይኸው ደረቱን እንዳለ እዚህ ጋር እንዳለ ሽፍት አድርገን።
አንድ ሰውነት የለውም ልጁ ራሱ እንዳለ እንግዲህ እንዳለ ሰውነት አባ ጨጓራ ሆነዋል ማለት ነው። ሰው ታምር ነው። አሁንም ራሱ ደም እያወጣው ነው በጥርሱ እየነከሰ። እሺ እስኪ ደሙን እስኪ ምን ነው ምን ነው እንደዚህ ለምን አድርጋችሁት? እስኪ ጀርባውን እንግዲህ ከሰውነት መድረድ አውጥቶታል ማለት ነው። አታውት አቁስሎ
እንደዚህ የምናደርጋቸው እንደዚህ ፊት ሰውነቱ
ከሰውነት ወደ አባ ጨጓሬነት።
አዎ። አንድ ቀን ገረፍከና ከዛ በኋላ ጠፋ። እንደዛ የምናደርገው።
እንደዚህ ነው የምታደርጉት። እኔ የምለው ሉሲፈር ለምንድን ነው ወጣት ወጣቱን አሁን እሱ ህፃን ልጅ ነው፣ እሱም አንተም ህፃን ልጅ ነው። ለምንድን ነው የምትይዟቸው?
እነሱን አይደል እንደኛ የምንፈልገው፣ እነሱን ነው የምንፈልገው።
ህፃናቶችን ለምን?
ከስር መሰረታቸው ከኛ ጋር ሆነው እንዲያድጉ ነው የምንፈልገው እኛ። ከስር መሰረታቸው ከኛ ጋር ሆነው እንዲያድጉ ነው የምንፈልገው እኛ።
ከእናንተ ጋር ሆነው ተዋህደው?
አዎ።
ለምን?
የእኛን ስራ ነው የሚሰሩልን ወደፊት።
እቅድ አላቸው?
አዎ፣ ብዙ ትልቅ እቅድ ነው ያለን ሰፊ።
ኢትዮጵያ ላይ?
አዎ፣ ዓለምን ለማጥፋት ነፍስ ሁሉ የእኛ እንዲሆን ነው የምንፈልገው።
ነፍስ ሁሉ የእናንተ እንድትሆን። ታዲያ እያሳመራችሁ ነው እንጂ እንደዚህ እየቆራረጣችሁ ሰውነት እየቀየራችሁ። አሁን ይሄ ልጅ ስንት ዓመቱ ነው?
17 ሊይዝ።
ገና 17 ዓመቱ ነው። ይሄ ፊቱን አበላሽታችሁ ሰውነቱን አበላሽታችሁ ከሰውነት መልኩ መጥፎ ያደረጋችሁት ምን ልታደርጉት ነው?
የማናስበው ነገር የለም እኮ፣ እናስበዋለን። ሁሉንም ነው የምናስበው። ወይኔ።
ያጠፋው ነበር። 19ኙን አውቄ ያዘኝ። 19ኙን ያዘኝ።
ፊት ለምንድን ነው የምታበላሹት?
ምን ይሰራለታል? ውበት ይዞ ምንም አይሰራለትም። ውበት ይዞ ምንም አይሰራለትም። ሰው ይፈልጋል እኮ። እኛ ፊቱ ይበላሽ ነው።
ስርዓት ያዝ፣ ስርዓት ያዝ፣ ስርዓት ያዝ። ለምን መልኩ ለሚስጥር አወጣ ነው?
ምን አባቱ ነው የሚለፈው? ምን አባቱ ነው የሚለፈው?
ታምር ሴጣን ነው ሴጣን። እሺ ለምን ምን አባቱ ነው የሚለፈልፈው?
አዎ፣ ለምን ነው የሚለፈልፈው?
እንዴ ምስጢር እያወጣ እኮ ነው።
አርፎ አይሄድም እንዴ? ከሄደ አርፎ ሂድ።
ወዴት ይሄድ? አብራችሁ ነው። ስርዓት ያዝ፣ ስርዓት ያዝ፣ ስርዓት ያዝ። አብራችሁ ነው እንዴ? ትዋደዱ የለ እንዴ? ትዋደዱ የለ እንዴ? ታረቁኝ። ተው፣ ስርዓት ያዝ። በጌታ በኢየሱስ ክርስቶስ ስም ቃሉ ይዘህ እንዴ ተጨባበጡ። እስኪ አሁን ሰላም ተባባሉ። አንተ ሰላም ተባባሉ፣ ሰላም ተባባሉ። ሉሲፈር አቤት በሉ እንጂ። እንዴ ለምን ሰላም አትባባሉም እንዴ?
ለምንድን ነው? ምን ጠቀመኝ? ለኔ?
ምን ጠቀመኝ? ሉሲፈር እኮ ነው።
እና ምን አገባኝ?
እንዴት?
ስራውን አርፎ ይስራ። አርፎ ስራውን ይስራ።
አርፎ ስራውን ይስራ።
አዎ።
እኮ ስራህን እንስራ። አትተባበሩም እንዴ?
በመጨባበጥ ነው እንዴ?
ታዲያ በምንድን ነው የምትተባበሩት?
እኔ ምንም አይመቸኝም፣ እንደዚህ አይመቸኝም። ሙሉ ሙሉ አይመቸኝም። በቃ።
መንፈሶቹ?
አዎ። በቃ ደስ አይሉኝም። እኔ
አንተ ደስ የሚያሰኝህ የትኛው?
እኔ ስራዬን የሚሰራልኝ ሰው ሆኖ ስራዬን የሚሰራልኝ ነው።
ሰው ሆኖ ስራዬን የሚሰራልኝ፣ ሴጣን ሳይሆን ሰው ሆኖ ስራን የሚሰራልኝ።
እንደሱ አይነት።
እንዴት እንደሱ አይነት?
የማናስጨሰው ነገር የለም እኮ።
ታስጨሱታላችሁ።
ሱስ አብረን የጠቀምነው 7 ዓመት ሙሉ አብረን የጠቀምነው ሱስ።
እኮ ካዲያ ሱስ ላይ እኮ ስርዓት ያዝ የምለው ሱስ 7 ዓመት አስጭሼዋለሁ ይላል። 7 ዓመት አስጭሼዋለሁ።
ማን ነው?
ይዋሻል።
ዋሽቷል።
ይዋሻል።
ይዋሻል። እናንተ ስንት ዓመት አስጨሳችሁት?
2 ዓመታችን ነው ገና እኛ።
ልጁ እኮ ገና ህፃን ልጅ ነው።
እና ምን አገባኝ?
እ?
ምን አገባኝ?
ህፃን ልጅ እንዴት አሁን በዚህ እድሜው ያጨሳል?
እሱ ፈልጎ ወዶ ነው ያጨሰው። ፈልጎ በጓደኛው አድሬ ነው እኔ ገፋፍቼ።
ያስጨሳችሁት? ምን ምንድን ነው ያስጨሳችሁት?
ሁሉንም ሁሉንም ትምህርት ቤት ጋር ባጥር እያዘለልኩ እያዘለልኩኝ እማላልከሰክሰው ቦታ የለም። ወይኔ!
አሽሽ አሽሽ ነው ያስጨሳችሁት?
ምንድን ነው? እሺ ትንሽ ትንሽዬ ነገር ነው እሱ።
እና
ትንሽዬ።
ሽሻ።
ግርድፍ ግርድፍ፣ ይሄ ጥርስ ላይ እንደሚቀበር፣ ጥርስ ላይ የሚቀበር።
ጥርስ ላይ የሚቀባ?
አዎ።
ምንድን ነው ጥርስ ላይ የሚቀባ?
ግርድፍ ይባላል። በአዲስ አበባው ግርድፍ ይባላል።
ግርድፍ፣ በአዲስ አነጋገር፣ በአዲስ አባባል ግርድፍ ጥርስ ላይ ነው የሚቀባ።
ጥርስ ላይ ከፈለግ ጥርስን ትፍቃለህ።
እስኪ አምጣልኝ ለእኔ።
አሁን
ከዛስ በኋላ ጥርስ ይፋቅበታል።
ጥርሱን እየፋቀ ያጦዘዋል።
ከዛስ?
በቃ ከኛ ጋር ነው የሚሆነው። ዓለምን ነው ማሳየው።
ጥርስ እየተፋቀ።
ጥርሱን አስፍቃለሁ በግርድፍ።
ከየት ነው የሚገኘው እሱ?
ይሸጣል፣ ይሸጣል፣ ይሸጣል።
የት ነው የሚገኘው? የት?
የሚማርበት አውቶቢስ ተራ አዲስ ከተማ።
አዲስ ከተማ፣ አዲስ አበባ። የአዲስ አበባ የመርካቶ ጮለሌ ነሻ።
በለው።
አዲስ ከተማ፣ አዲስ ከተማ ትምህርት ቤት ነው የማረው ልጁ እ?
አሁን ግን ቀይሮ።
መርካቶ ነው እንግዲህ። ያው እንግዲህ መርካቶ የሌለበት ነገር ስለሌለ ዋናው ባህሩ ላይ ማለት ነው። ያው እንግዲህ እንደምታዩት ነው። ሌላውን በአንደበታችን ጸያፍ ነገርን ባንናገር እንደምታዩት እናንተ ብዙ ጊዜ ቲክቶክ ላይ ምን እንደሚደረግ ታውታላችሁ። እና አሁን ትውልዱን የበላው እንደዛ አይነት መንፈስ ነው ማለት ነው። 666 ሉሲፈር ስማቸውን ቀይሮ ነው 666 ሉሲፈር። ሌላ ስማችሁ የለም። እንደው እናንተ የትኛው ትውልድ ነው የሚመቻችሁ?
ያው እኛ እዚህ ሀገር ከገባን ራሱ ብዙ አመት አልሆነንም።
አዲስ አበባ ማነው ኢትዮጵያ ከገባችሁ ስንት ዓመት ነው?
በቃ ቴክኖሎጂ የመጣበት ጊዜ ላይ ሰው በቃ
ቴክኖሎጂ የትኛው?
ስልክ በብዙ ነገር ነው እኛ የምንገባው። በስልክ እንገባለን፣ በቪዲዮ በ porn ቪዲዮ እንገባለን።
አሁን ልጁ ጋር በምን ገባችሁበት?
እኛ ቆየን ከገባን በሲጋራ ነው የገባነው። እኛ ሲጋራ ሲያጨስ
ስንት ዓመታችሁ ነው ከገባችሁ?
እኛ 2 ዓመት ሊሆነን ነው።
ከገባችሁ?
አዎ።
ታደባድቡታላችሁ?
እንዲህ ቀና ብለው ሲያዩት ደስ አይለውም። ለምን አያችሁኝ ነው የሚለው።
ለምን አያችሁኝ ይላል።
አዎ፣ ሰፈር ውስጥ በምላጭ ሰውን እያስቀደድ ነው። እሱም ይኸው እዚህ ጋር አስቀድደነዋል በሌሎች። ይሄ አዲስ ነው። እዚሁን ያስቀደድኩት እዚህ።
የት?
ቆቃ እዚሁ።
ቆቃ?
ያስቀደድኩት። አዎ።
ቆቃ ነው እንዲህ ያለው ልጅ መኪና ቆቃ ጸበል ላይ?
አዲሱ። አዎ።
ለምን አስገድዳችሁ?
አናደደን፣ በቃ አናደደን።
ለምን ይሻላችኋል?
እንሂድ በቃ።
ስንት ናችሁ?
12።
12። 12 ሉሲፈር። ሌላ የለም?
የለም።
አይነ ጥላ የለም?
የለም።
ምን ልታደርጉት ወደፊት ትልቅ ደረጃ ሲደርስ ምን ልታደርጉት ነበረ?
በቃ ህይወቱን እንዳያምርለት ነው የምንፈልገው። ህይወቱ እንዳያምርለት፣ ትዳር እንዳይኖረው፣ ሴቶችን አይወድም እሱ ሴት አይወድም። ሴት እንዲጠላ ነው ያደረግነው ሁሉ።
እሺ 12ታቸው ማለት ተሰብሰብ ቶሎ። ፊቱን እናንተ ናችሁ። አንተን እንዲያረቀው ለምን?
በቃ እንዲያስጠላ ነው።
ፊቱን እንዲያስጠላ አሁኑ ነው አጥፋታ። ቶሎ ከጀርባ ቦታ ከጀርባ ነቅ ቶሎ አሁኑ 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 አጥፋ ሰብስብ ቶሎ ከጀርባው ከሰውነቱ ከመላክ ሰውነቱ ቶሎ አንድ አባ ጨጓራ ከምትቆሰ ቶሎ ቶሎ ስብስብ አድርገህ ቶሎ በል ቶሎ ከአይኑ ከፊቱ ላይ እንደዚህ ይሄን አባ ጨጓራ እሾክ ያወጣኸውን ቶሎ በል እ? እ? ጨሌ አለ ይዘህ ሆና ጨሌ። እሺ ሰበሰባችሁ 12ታችሁ 12ታችሁ በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። ሁለተኛ ላንመለስ በትምህርቱም በድሉም በሀብቱም በንብረቱም በገንዘቡም ላንገባ በስላሴ ስም ሲኦል እንገባለን። በቅዱስ ሚካኤል ስም በቅድስት ድንግል ማርያም ስም ሲኦል ታስረናል። ሁለተኛ በሕይወቱ ላንገባ በመድኃኔዓለም ስም ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬያቸዋለሁ። ሰባት ጊዜ ጩኽና ውጣ። 12ታችሁም ቶሎ በል። ሁለተኛ እንዳትደርስ ልጁ ላይ። ቶሎ በል። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይስጥ።